ጨካኝ ብትሆን ቆይ።
እኔ እኮ አሹ ሲያባርረኝ ጊዜ ነው ወደዚህ የመጣሁት።
እኔም እኮ ገርሞኛል።
አለልኝ ከእናንተ ጋር ነበር?
አዎ ዴቭ።
እርስ በእርሳቸው መጣላታቸው አይቀርም።
ቆይ አታውቅም ብለህ ነው እንዴ?
አውቄ አይደለም።
ግን ይህን ሁሉ ነገር ያደረጉት ፍቅርና ቤዛ ናቸው።
ቆይ ይህቺ ፍቅር መቼ ነው አርፋ የምትቀመጠው?
ፍቅር መጣች?
አዎ እዛ ነች።
ዳይመንድ አባቴ በምን ምክንያት እንደሞተና ለምን ገጠሩን ለቅቄ እንደወጣው ጠንቅቀህ ታውቃለህ አለልኝ። ካሁን በኋላ አልለቅም ከሮማን እጅ እንዲሁም በአካባቢያችንና ከእህቶች ዙሪያ አልወጣም ካልክ እመነኝ እገልሃለሁ እያለ ይዝትበታል። በሌላ በኩል ፍቅር ሩጥ አምልጣ ነበር ከገንዛ ቤቷ አምልጣ ከኤላ ቤትም ለመደበቅ ትሞክራለች። ለምለም ግን ምንም አላስገባቻትም። አሾ እንዳይደበድበኝ ብለሽ ከመጣሽማ እኔ ነኝ ሰባብሬ የማስቀምጥሽ፣ ስለዚህ ውጭልኝ በማለት እንግዲህ ከቤቷ አባራታለች። በሌላ በኩል አሹ ሮማንን ስላገኘ በጣም ተደስቷል። እንዲሁም ዳይመንድም ደስተኛ ነበረ። አደይና ሮማንም ወደ ቤት መጥተዋል። በመንገዳቸውም አለልኝ አጅሬውን አግኝተውታል። ወዴት ታመልጣላችሁ? ከኔ ውጭማ ወዴትም አትሄዱም ብሎ በመንገድ ላይ ሊመልሳቸው ሲሞክር ዳይመንድ ደርሶ እንግዲህ በድጋሜ ህይወታቸውን ታግዶላቸዋል። አደይና ሮማም ቀጥ ብለው ወደ እነ ፍቅር ቤት ነበር የመጡት። እንዲሁም ለምለም እና ዴብ ወደ ገጠር እንሄዳለን ብለው እየተማከሩና እያሰቡ እያለ ነገር ግን ወደ መንገድ ተመልሰዋል ማለት ነው። ምናልባት እንግዲህ ገጠርም ሄደው ላይሆን። ዴብን በጣም ተጨንቆ ስለነበረ አደይን ካያ በኋላ በደስታ ነበር የተቀበላት። አሹም ሮማንን ካገኘ በኋላ ስቃይሽ በዛ አይደለም ይቅር በይኝ፣ በእኔ ምክንያት ነው ሁሉ ነገር የተፈጠረው እያለ አቅፎ እንግዲህ ስቅስቅ ብሎ ሲያለቅስ አይተናል። ሮማን እረ ችግር የለውም በአንተ ምክንያት አይደለም የራሴ ጉዳይ ነው ችግር የለም እያለች እንግዲህ ብታወራውም እሱ ግን በእኔ ጥፋት ነው እያለ አሁንም ማለቃቀሱን አልተወም። ወደ ቤትም እንድትገባ አድርገዋታል። አሹም እንግዲህ አይ ፍቅር ከመጣችማ ከዚህ ቤት ተመልሳ ልክ እኔን እንዳስቀየመችኝ ማስቀየሙ አይቀርም ብሎ እንግዲህ ከዛ ቤት በፍጥነት ወጥተው እንዲሄዱና ወደ ራሳቸው ቤት እንዲገቡ አድርጓል። አደይ ችግር የለውም ትንሽ ቆዩ ብላ ብትለምናቸውም አሹ ግን እኔ እየተከፋሁት ይበቃል በሮማንማ ቀልድ የለም ብሎ ነበር ከቤትም ይዟት የወጣው። በሌላ በኩል እንግዲህ ፍቅር አጅሪት ወደ እነ ኤላ ቤት ከሄደች በኋላ ካባረረቻትም በኋላ ለምለም ተመልሳ ወደ ቤቷ ልዱ ትደብቀኛለች ብላ እንግዲህ ከልዱ መኝታ ክፍል ገብታ ቁጭ ብላ ነበር። ልዱ እባክሽ አሹ እስከሚረጋጋና ከዚህ ጉዳይ እስከሚያወጣ ድረስ ከዚህ መኝታ ክፍል ልደበቅና ከዛም በኋላ ሲረጋጋ እወጣለሁ፣ ቤቴ ነው ግን ደግሞ ከአንቺ class ልቆይ ብላ ትለምናታለች። ልዱም ኧረ ምንም ችግር የለውም ይህ እኮ ቤትሽ ነው፣ ታዲያስ ምን ላምጣልሽ የሚበላ ነገር ብላ ያውቃ ለማገዝና ለመርዳት ትሞክራለች። ፍቅርም እንግዲህ አይ እኔ ምንም አይነት ምግብ ልበላ አልችልም፣ ግድ የለም ብቻ አንቺ ከዚህ መኝታ ክፍል ደብቂ ትላታለች። ልጁም ከነሱ እንደምትደብቃትና ለማንም እንዳትናገር እንግዲህ አስጠንቅቃ ከነገረቻት በኋላ እሺ በቃ እኔ የሆነ ቦታ ደርሼ ልምጣ ትልና ትወጣለች። በሌላ በኩል እንግዲህ ቅምጥልና ልዱ ምንም አልተግባቡም ማለት ይቻላል። ከሁሉም ሰው ጋር እንግዲህ ቅምጥል አጅሬት ቦክስ እየገጠመች እና አፍንጫ ለአፍንጫ እንግዲህ እየተገጣጠሙ ነው። ከኤላ ጋርም ተጋጥመዋል። በድጋሚ ደግሞ ከልዱ ጋርም ተጋጥመዋል። ኤላ በድጋሚ እንግዲህ ከልዱ ጋር ቆማ ሲያየት ቆይ ግን ልዱ ይቺ ማነሽ ታውቂያታለሽ እንዴ? አሁን ለሁለተኛ ጊዜ ነው ማየት ማናት ብሎ በመጠየቅም ልዱን ሲያፋጥጣት ቅምጥል ግን እኔ ቅምጥል እባላለሁ የኪንጎ ወይም የንጉስ ሚስት ነኝ በማለት ራሷን ታስታውቃለች። አቤት አሁን አንቺ ኮተት ነሽ እንደ የሱ ሚስት ልትሆኝ የምትችይው በማለትም እንግዲህ ልጁ ጉዳዩን ታቀሳስረዋለች። ቀበጧ ቅምጥልም አልተስማማትም እና በቦክስ ልታጋጫ ስትል ኤላ ቆይ አንቺ ልጅ ያለ ቦክስ ሌላ የምታውቂው ነገር የለም እንዴ? አረ ተረጋጊ በማለት እንግዲህ ጉዳዩን እንዲያረጋጋ አድርጓል። ከተረጋጉም በኋላ ሁላቸውም ወደ የቤታቸው ተመልሰዋል። እንግዲህ አደይና ሮማን ከአለልኝ እጅ በማምለጣቸው ደስ ይላል። ሮማን ግን ተመልሳ ሳትጠቃ አትቀርም። ዳይመንድም አለልኝን አግቶት ስለነበረ ወደ ራሳቸው ቤት ወስደው እጅና እግሩን አስሮ ይህን ከተማ ለቃ የማትወጣ ከሆነ እገልሃለሁ መነኝ እስካሁን ላደረጋችሁኝ ነገር ዝም ብዬ ነበር የወጣሁት። ሁሉም ነገር በፈገግታ አሳልፌያለሁ። ከአሁን በኋላ ግን ምንም አይነት ውሳኔ እንዲሁም ደግሞ ያለምንም ርህራሄ ልበቀላችሁም ስለምችል ባላያችሁ በአካባቢና እህቶችን ባታስቸግሩ የተሻለ ነው። አሁን ቀጥ ብለህ ወደ ሀገር ትገባለህ፣ እኔም ማሳፍራለሁ ማሳፈሪያ እሰጣለሁ ብሎ ወደ ገጠር እንዲገባ አድርጎት ነበር።
አለልኝም በሀሳቡ ተስማምቶ መሄድ ፈልጓል። ሲጀመር ታውቃለህ እኮ አባቴ ከሞተ በኋላ እኔ የአደይ አባት እንግዲህ ሰራተኛ ሆኜ ቀረው። በዛ ላይ ደግሞ አባቴ ጥሩ ሰውና መልካም ሰው ነበር ብሎ መከረው። ዳይመንድ እንግዲህ ስለ አባቱ የተደረገበትን የክፋት ጥግ ወይም ደግሞ የተንኮል ስራ እንዲሁም ደግሞ አባቱ በምን አይነት ሁኔታ ውስጥ እንደሞተ በደንብ ጠንቅቆ ያውቃል። ግን ደግሞ ካሳደገው አባቱ ጋር እና እንዲሁም ከጎረቤቶች ጋራ መጣላት ስላልፈለገ ጸጥ ብሎ ጉዳዩን በዝምታ እንግዲህ የተወለደበትን ከተማ ለቆ የማያውቀው ሀገር መጥቶ ሌባ ሆኖ እየሰራ ይገኛል። ዳይመንድ አሁንም ይህንን ግፋቸውን ግን የማያቆሙ ከሆነ ይባሳል የተባለ ጨካኝ በቀለኛ እንደሚሆን ምንም አይነት ጥርጥር የለም። ኤላም እንግዲህ ከእናቱ ጋር ስልክ እያወራ ነበረ። ለምለም ቆይ ኤላ ግን ለምንድን ነው ከእናት ጋር የማታስተዋውቀኝ? እኔ ብዙ ጊዜ ታዝቤያለሁ ኤላ በስልክ ስታወራ እንዲሁም video call ስታወራ ያለው ግን አንድም ቀን ላገናኘህ ወይም ላስተዋውቅህ ብለኝ አታውቅም። እንደውም እንደዛ ከማለት ይልቅ የለችም ቤት ውስጥ ናት እያልክ ነበር የምትነግራት ለእናት። ግን ለምን በእኔ ታፍርብኛለህ እንዴ በማለትም ጠይቀዋለች። ኤላም በጭራሽ አላፍርብሽም፣ ግን ደግሞ እኔ ለቤተሰቦች ማስታወቅ የምፈልገው ካገባሁሽ በኋላ ነው። በእኔና በአንቺ መካከል ማንም ሰው እንዲገባብኝ አልፈልግም። ምናልባት አሁን ባስተዋውቃቸው ልክ እንደኔ ላይ ወዱሽ ይችላሉ። በዛ ላይ ደግሞ አባቴን ታውቂያለሽ አለኝ የምላት እንግዲህ አንድ ተስፋዬ እናቴ ነች። እሷም ቢሆን እንግዲህ አትታወቅም። ሚስቴ ከሆንሽ በኋላ ግን ማንም ስለማይናገርሽ ያኔ ለሁሉም ሰው አስተዋውቃለሁ በማለት አስረግጦ ይነግራታል። እሺ ኤላዬ በጣም አመሰግናለሁ። እንደዛ ከሆነማ ቆይ ግን ፍታት እንደማይሉህ በምን እርግጠኛ ነህ ብላም ጠየቀችው። የጠየቀችው ጥያቄ እንግዲህ በጣም ትክክል ነው። እንግዲህ ኤላ በእኔና በአንቺ መካከል ማንም እንዳይገባ ነው ብሏታል። እንዲሁም ደግሞ ሚስቴ ከሆንሽ በኋላ ማንም በእኔ ህይወት ውስጥ የመግባት መብት የለውም የሚል ሀሳብና አመለካከት ስላለው እስከዛው ደብቆ እያኖራት ነው። እንዲሁም ደግሞ ቀለበት ሊያስርላት እንደሆነ ሽርን ጉድ እያለ ነው። እናቱ ደግሞ ደውላ ወደ አሜሪካ እንዲመለስ እያለች ነው። አባቱ እንግዲህ ድሮ የማይወዳትም ነበር ለምለምን፣ አሁን ደግሞ ሚስቴ ሆናለች ሲል ይባስ ሌላ ነገር ይገጥመዋል። ግን ለምን ወደ ውጭ ሀገር አብረን አንሄድም የሚል ሀሳብ አቅርቦላታል። እሱ ግን ወደ ውጭ ሀገር የመሄድ ሀሳቡን ቢያቀርብም ለምለም ግን እኔ ከሀገር ውስጥ መውጣት አልፈለግም የሚል ሀሳብ ነበር የሰጠችው። በሌላ በኩል እንግዲህ አጅሪት ቅምጥል ንጉስን ቆይ ግን ከዚህ ድንጋይ ላይ ተቀምጦ መዋል እንዴት ነው አይሰለችም አይደብርም? ትለዋለች። እሱም ያው እንግዲህ ከሰለቸሽ መሄድ ትችያለሽ በማለት ያናግራታል። እኔማ ከአንተ ጋር ሆኜ ምንም ሊሰለቸኝ አይችልም፣ ግን ደግሞ ግድ የለም በማለት ሀሳብ ትሰጠዋለች። ንጉስ አደይን ለማየት ይፈልጋል። አደይንም መጠየቅ ይፈልጋል። ግን ቅምጥል ስላለች ከስሩ ምንም አይነት ፋታ እየሰጠችው አይደለም። ወደ ቤትም ወስዶ አሳያት የሚኖርበትን ቤት። እዚህ ቤት ነው እንደ የምትኖሩት በማለትም ተናገረች። ዳይመንድም አዎ ይላታል። አቤት እሺ ደበረሽ አይደል? ከደበረሽ አንቺ የአባትሽ ቤት ስላለ ሂጂና ተቀመጭ ይላታል። አይ ንጉስ ካለ ሁሉም ነገር ያምራል በማለት አብራ ትቀመጣለች። ደግሞ ከዚህ በኋላ ንጉስ እንድታከብረው ነው የምፈልግ ባሌ ስለሆነ ተንከባከበው እያለች እንግዲህ የምታወራውን ነገር ያው እያወራች ነው። ዳይመንድም አረ ችግር የለውም ከዚህ በኋላማ ሲጀምር ሊመረቅ አይደለም በክብር ነው። ከዛ ንጉሱም የንጉስ ንጉስ ብለን እንጠራዋለን አታስብ እያለ ይናገራታል። በሌላ በኩል እንግዲህ ሮማን በጣም ታማና ተቸግራ ትገኛለች። ልጇም ወርዶባታል ሳታስበው። አለልኝም ወደ ገጠር መሄድ የፈራው ምናልባት ከሰማ ባለቤቷ ይገለኛል በማለት ነው። እንዲሁም ደግሞ የወንድሙን ቃል በላ ተብዬ የሆነ ነገር እደረጋለሁ ብሎ አልሄደም ማለት ይቻላል። እንግዲህ አሹ ወደ ውጭ ወጣ ብሎ ሮማን ተኝታለች ብሎ ልንቀሳቀስ ብሎ የሚሆን ወደ ሱቅ የሚሆን ወጣ ብሎ ነበር። ልዱም እንግዲህ ቃሏን አልጠበቀችም። ወደ አደይ መኝታ ክፍል ሄዳ ከዴብ ጋር እያወራች እያለ ፍቅር እኮ ከኔ መኝታ class ናት ያለችው ሂጂ ትላታለች። የሆነሽን ነው ትላታለች። አዎ ከአሁን በኋላማ አልፋታትም። ፍቅርና ቤዛ ምንም ብናረጋቸው ሊቆሙ ሊያስቆማቸው የሚችል ነገር የለም ይላል ዴብ። አደይ አሁን አልፋታትም ብላ እንግዲህ ሄዳለች። አለልኝም እንግዲህ ወደ ሮማን ቤት ሰተት ብሎ ነበር የመጣው። ማንም የለም ነበር። እንግዲህ ሊደፍራት ይሆን ምን ይሆን አይታወቅም። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።